ተመልሰን መጥተናል። ውድ አድማጭ ተመልካቾቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ስለምትሰጡን ሀሳብ አስተያየት ምስጋናችን ከልብ ነው። እንዲሁም እንግዲህ ቻናላችንን subscribe፣ share፣ like በማድረግ ለሌሎች እና ለበርካቶች ዝግጅቶቻችን እንዲደርሱ እንድታደርጉ በአክብሮት እየጠየቅን ወደ ዕለቱ የመወያያ ርዕሳችን ስናመራ እንግዲህ የቀድሞው የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው እንግዲህ የኢፌዴሪ ውጭ ጉዳይ ሆኖ አገልግለዋል። እንዲሁም የጠቅላይ ሚኒስቴሩ አማካሪ ሆኖ አገልግለዋል። እንግዲህ ከዚህ ቀደም አንድ ያቀረቡትን ጽሁፍ በተመለከተ ሰፋ ያለ ዝግጅት ማቅረባችን ይታወሳል። በዛ እሳቸው ባቀረቡት ጽሁፍ ላይ በመነሳት እንደ አጠቃላይ በክልል ውስጥ እየተደረገ ያለውን በመንግስት የጸጥታ ኃይሎች እና ከፋኖ ታጣቂዎች ኃይል ጋር እየተደረገ ያለውን ግጭት እንዲሁም የፋኖን ቀጣይ ሂደት በተመለከተ እኛ ከዛ ቀደም ስናነሳቸው ከነበሩ ሀሳቦች ከዚህ እሳቸው ካቀረቡት ጽሁፍ አንጻር ጠቃሚ የሚሆኑ፣ ትግሉን ወደ ተሻለ ምዕራፍ ሊያሸጋግሩ የሚችል፣ እንዲሁም በአጠቃላይ በክልሉ ላይ እየደረሰ ያለው ሆን ተብሎ በተጠና መልኩ በመንግስት እየተደረሰና እየተደረገና እየተፈጸመ ያለው ይሄ የሰብአዊ ጥቃትን ወይም ደግሞ ሰብአዊ ንጹሐን ዜጎችን ኢላማ ያደረገ ጭምር ሂደት ያንን ሰብአዊ ቀውስ ወይም ደግሞ ጥቃት በሚቀንስ መልኩ ትግሉን በአጭር ጊዜ ውስጥ እንዴት ውጤታማ ማድረግ ይቻላል በሚል በርዕሰ ጉዳይ ይህንን ትግል በዚህ አይነት መልኩ እኛ ከምንላቸው ስናስቀምጣቸው ከነበሩ ሀሳቦች አንጻር ይሄንን ችግሮች ሊቀርፉ የሚችሉ ሀሳቦች አሉበት እና እንደ አጠቃላይ ሊጣሉ የሚገባቸው አይደሉም። ፋኖ ካለበት፣ አሁንም ድረስ ካለበት እና ካልወጣበት ችግር አንጻር ችግሩን ሊቀርፉለት የሚችሉ ሀሳቦች ይዞ የቀረበ ነው በሚል ማንሳታችን ይታወሳል። እንግዲህ ከዛ በኋላ አቶ ገዱ ለረጅም ጊዜ ያው በሚዲያው እና በተለያዩ የመገናኛ ብዙኃን ወጥተው ምንም አይነት ሀሳብ አስተያየት ባይሰጡም፣ እንግዲህ በዚህ ቃለ ምልልሳቸውም ለማየትና ለመረዳት እንደሞከርኩት የተለያዩ አይነት ተሳትፎች በፖለቲካው እንዳላቸው፣ የተለያዩ አይነት እንቅስቃሴዎች ውስጥ እንደነበሩ እና እንዲሁም አሁን በክልል ውስጥ እየተፈጸመ ወይም እየተደረገው ላለው የትጥቅ ትግልም ሆነ እየተፈጸመ ላለው ጥቃት ወይም ደግሞ የተለያዩ ሰብአዊ ቀውሶች ጭምር መረጃ እንዳላቸው ያመላክታል። ነገር ግን እንደ አጠቃላይ በሁለት ክፍል የቀረበውን ከጋዜጠኛ በቃሉ ጋር የነበራቸውን ቃለ ምልልስ እንግዲህ እንደተመለከታችሁት ተስፋ አድርጋለሁ አድማጭ ተመልካቾቻችን። ነገር ግን ይህንን ቃለ ምልልስ ስትመለከቱ እንግዲህ በምስል ነው መጥተው በቀጥታ ላይ ውይይት ያደረጉት። እንደ አጠቃላይ ምን አዲስ ነገር ይዘው መጡ አቶ ገዱ አንዳርጋቸው? እኛ ስንላቸው ከነበሩ አሁንም ህዝቡ ከሚለው እና ከሚታወቀው ተጨባጭ ነገር ምን አዲስ ነገር፣ የተለየ ነገር ይዘው መጡ የሚለውን ጉዳይ ለማንሳት ነው እንጂ እንደ አጠቃላይ እሳቸው ምን አሉ ምን የሚለውን ያው እንደተከታተላችሁት ያው እናምናለን፣ ይታመናልም። ነገር ግን እዛ ላይ ከቀረቡት አጠቃላይ ጉዳዮች ምን የተለየ ነገር፣ ምን አዲስ ነገር ይዘው መጡ ማለት የዚህ የለውጥ አንድ ተዋናይ እንደመሆናቸው መጠን ከዚህ ስርዓት ጋር በዛኔ በጽሁፋቸውም እንደጠቀሱት ከዚህ ስርዓት ጋር የዚህ ስርዓት በዚህ አይነት መልኩ አረመኔያዊነቱ እንዲጠናከር እና እግር እንዲረግጥ በማድረግ ረገድ ሰፊ ድርሻ ከነበራቸው፣ ውሳኔ ሲያሳልፉ ከነበሩ ኃይሎች በአንድም በሌላም መልክ የዚህ ስርዓት ጥፋት ተባባሪ እና አብሮ ውሳኔ ሰጪ ከመሆናቸው አንጻር እኔ ህብረተሰቡ የሚያውቀውን ነገር ይነግሩናል ብዬ ከዚህ እነዚህ ወራቶች በኋላ ዝምታ በኋላ ወደዚህ ወደ መድረክ ሲቀርቡ የተለየ ርዕሰ ጉዳዮችን ያነሳሉ ብዬ አስቤ እና ጠብቄ እንዲሁም ገምቼ ነበር። ነገር ግን ይሄ እንደ አጠቃላይ አቶ ገዱ አንዳርጋቸው እንግዲህ እኛ ስንለው ከነበረው ምንም የተለየ፣ እንደውም የተሻለ ነገሮች እኛ ያነሳንበት ሂደት ነው የነበረው ብዬ ለማለት እስክደፍር ድረስ ነው። አብዛኛው ምንም አዲስ ነገር ይዘው መጡ የሚል እምነት ወይም ደግሞ አልታየኝም በእኔ በኩል። እንግዲህ ምናልባት የኔ መረዳት አቅም አንሶ ሊሆን ይችላል፣ ምናልባት አላቅም። እንግዲህ እኔ ግን ብዙ አላገኘሁበትም። እንግዲህ በዚህ ውይይታቸው ላይ እንደ አጠቃላይ ያነሱት ያው ከለውጡ ጋር ስለነበራቸው ልዩነት ስለነበራቸው ጊዜና ከዛ በኋላ ልዩነቱ እንዴት ተፈጠረ የሚል ጉዳይ በተመለከተ አንስተዋል። ከጀዋር ጋር ምናምን በተያዘው ተከብቤያለሁ በሚለው እና እንግዲህ በትግራይም ሁኔታ በነበረው ሂደት እሳቸው ላይ በረታ ነገር እንዳለ፣ ሌላም እንግዲህ አሁን ያለውን ጦርነት በተመለከተ ከማንሳታቸው በፊት እንግዲህ ስርዓቱ በክልል ውስጥ የሰራው አይደለም። ከዚህ ቀደም ተጀምሮ የነበሩ ፕሮጀክቶችን እንደ አጠቃላይ እንዲቆሙ ሳይሆን እንዲፈርሱ ነው አድርጓል ነው ያሉት እሳቸው። ምናልባት ይህን በመረጃም በማስረጃም በዝርዝር ማቅረብ ነበረባቸው። ምናልባት የተለየ ነገር ያደርገው ነበረ። ያው እንዳቆመ የተለያዩ አካባቢዎች እንዳቆመ እንኳን አይደለም እንግዲህ grand የሆኑ ፕሮጀክቶችን ጭምር አሳልፎ እንደሰጣቸው፣ ልክ እንደ ህዳሴ፣ ታላቁ ህዳሴ ግድብ ጭምር ለስልጣኑ መደራደሪያ እንዳደረጋቸው፣ የሀገሪቷን ብሔራዊ ጥቅም አሳልፎ እንደሰጠ የሚታወቅ ነው። ያው ይሄ አስረጃ አያስፈልገንም። እንደዚሁ በተመሳሳይ መልኩ እንግዲህ የአማራ ክልል ውስጥም እንደዚህ አይነት መሰል ፕሮጀክቶች አይደረጉም፣ አይፈጸሙም ብሎ አይጠበቅም። ከዛም በላይ ሊደረግ ይችላል እና የተጀመሩ ፕሮጀክቶች ጭምር እንዲፈርሱ የተደረጉ በሚል ነው። የልማት እንቅስቃሴ ምንም የሌለ፣ ከዚህ ለውጥ ምንም የተጠቀምበት ሁኔታ እንደሌለ በስፋት አንስተዋል። አሁን ያለውን ጦርነት በተመለከተ ብልጽግና ያው የፖለቲካ ሽንፈትም የወታደራዊ ሽንፈትም እንደደረሰበትና እንደገጠመው 90% የተለያዩ የክልሉ አካባቢዎች በፋኖ ቁጥጥር ስር እንደሆኑ አንስተዋል። እንግዲህ ጠቅላይ ሚኒስትሩን በተመለከተ የሰጡትና አስተያየት ያው እሱ ያው እጅግ በጣም ጨካኝና አረመኔ ናቸው፣ ሰውን ለመጉዳት ሆን ብለው አስበውና አቅደው የሚሰሩ ናቸው የሚል ነገር አንስተዋል። ይህን ያው በብዛት ብዙ ጊዜ አንስተናል በእነ ማሳያዎች ጭምር። እንግዲህ እንደ አጠቃላይ ከዚህ ቀደም ሲባሉ ስንላቸው የነበሩ ናቸው። በእርግጥ አሁንም እያደረጋቸው ያለ ነገሮች ናቸው። እነዚህ ነገሮች ስርዓቱ ያቆማቸው፣ ያረማቸው፣ ያስተካከላቸው አይደለም። ለምን አነሱ አይደለም፣ ለምንም ቀረቡ አይደለም። መቅረባቸው ትክክል ተገቢ ነው። ሀሳባቸውን መስጠት በፈለጉት አማራጭ መብታቸው ነው። ያንን accept እና respect አድርጋለሁ። ነገር ግን ቅርበት ካላቸው አንጻር ሰፋ ዘርዘር ያለ የዚህን አረመኔ ያሏቸውንም ሰውም አረመኔያዊነት ህዝቡ አረጋግጧል already። ነገር ግን አሳማኝ በሆነ ደረጃ እና መረጃ ሊያረጋግጥ የሚችል ነው። ያው መረጃው ያው መላው ህብረተሰብ እጅ ያለ ቢሆንም ማለት ነው፣ በቅርበት የተለያዩ ውሳኔ ሲወስኑበት ከነበረው አንጻር ነው። ያው ብልጽግና በወታደራዊ በፖለቲካዊ ደረጃ መሸነፉ ድጋፉንም እንደ በአንድ ጀንበር እንደ ጉም ተኖ እንዳበቃ እኛም አንስተነዋል። እሳቸውም ይህንን ከዚህ ቀደም በፓርላማ ጭምር የተናገሩት ጉዳይ ነው እና ብዙም አዲስ ነገር የለም። ነገር ግን አሁንም የሰላማዊ አማራጭ ከሌሎችን አብሮ ከመስራት ጋር ያለው ሂደት ብዙም ጠንከር ያለ ወይም ደግሞ ዝግጁነት የታየበትን ነገር አሳይተዋል የሚልም እምነት የለኝም እንዳጠቃላይ። ከዛ ባሻገር አሁንም ጦርነትን በለው ግፋ አጠናክረህ ቀጥል የሚል ነው። እንደ አጠቃላይ ግን ግፋ በለው ቀጥል ሲባል በእርግጥ ያው በምርጫ በሰላማዊ መንገድ ይህን ስርዓት ለመቀየር የሚያስችልበት ምቹ ሁኔታዎች የሉም። የተለያዩ ዲሞክራሲያዊ ተቋማት ወይም ደግሞ የሲቪል እና የሲቪክ ተቋማት እየተዘጉ፣ አፈና እየተደረገባቸው እንዲሰደዱ እየተደረገ ነው። ምርጫውም ይደረጋል ወይም ደግሞ በምርጫም ውጤት ይገኛል ብሎ ማሰብ ከዚህ ቀደም እንኳን በነበረው ድጋፍ እያለው እንኳን በምን አይነት መልኩ ኦሮሚያስ ብቻውን ነው የተወዳደረው? የተለያዩ አካባቢዎች የተለያዩ ኃይሎች እንዲገቡና እንዲንቀሳቀሱ አልተፈቀደላቸውም። ስለዚህ እንደዚህ አይነት ሂደት ባለበት ያው ሰላማዊ አማራጭ ላይ ያው ብዙ ተስፋ አድርጎ መንቀሳቀስ የሚያስችል ሁኔታ አለ ባይባልም፣ ነገር ግን ውስጣዊ ሰላም አሁን ፋኖ እንኳን እያደረገው ካለው እንቅስቃሴ አንጻር ሂደቱ በምን መቃኘት አለበት? በምን አይነት መልኩ ነው ትግሉን ማካሄድ ያለበት? አማራ አማራን እየገደለው መቀጠል አለበት ነው? አሁን ምዕራብ ጎጃም ላይም የተለያዩ አካባቢ ላይም ልዩነቶቻቸውንም አንድ ሆኖ ከመሄድ አኳያ እና አሁንም በዚህ ረገድ ምናልባት ራሳቸውን እንደ እጩ አድርጎ የማቅረብ ሁኔታ እኔ የታየበት ለእንደዛ አይነት ዓላማ ነው እንደ የወጡት የሚል እምነት እና ሀሳብ ጥርጣሬ ሁላ እስኪፈጠርብኝ ድረስ ነው። ብዙም ከጠበቅኩት አንጻር ሊሆን ይችላል ብዬ አስባለሁ። So በዚህ ረገድ ምን አዲስ ነገር ይዞ መጥተዋል? ምናልባት ከዚህም በተለየ አንተ ያዕቆብ በአንተ በኩል ያየህበት መንገድ ካለ፣ እኔ ግን እንደ አጠቃላይ የእሳቸውን ቃለ ምልልስ ለማየት የሞከርኩት በዚህ ደረጃ ነው።
Okay፣ አመሰግናለሁ። እንግዲህ አንድ መረጃ እንግዲህ ሌላ ጊዜ እንዳስ ይሆናል። የብልጽግናው ስርዓት እጅግ ከመፍራቱ የተነሳ ጃዋር መሐመድ በአንድ ራስ ሁለት ምላስ ብሎ በፋና ፕሮግራሞችን እንግዲህ ከመጀመሪያ በማህበራዊ ሚዲያ ላይ ነበረ ጥቃት ወደ ጦርነት ደረጃ የተሸጋገረው ከጃዋር መሐመድ ጋር ማህበራዊ ሚዲያ ላይ ስሙን የሚያጠፉለትን ሰራዊት ነበር ያሰማራ። አሁን ከዚያ ወጥቶ እንግዲህ ወደ መደበኛ የመንግስት ሚዲያዎች ገብቶ already ከፍተኛ ሽብር ውስጥ ነው የገባው። ተሸብሯል፣ ፈርቷል። በጣም የሚገርም ነው በዛ ደረጃ።
ቀጣዩ ላይ ስለምናነሳው ምናልባት ቀጣዩ ርዕሳችንም እሱ ስለሆነ እሱ ላይ ምናልባት ማንሳት ይችላል። የእሱ ነው፣ ጀዋር ራሱ ነው ቀጣዩ።
Okay፣ በውይይት ርዕስ መያዙ ስላላወቅኩ ነው፣ ስላልታወቀ ነው። Okay፣ ለማንኛውም ቀጣይ ገዱን በተመለከተ እንግዲህ ገዱ እኔ already ባለፈው ክፍል አንድ ላይ እንትን ብዬ ነበረ፣ ሀሳብ ሰጥቼ ነበረ። ከባድ ነው። አሁን እኔ በአንድ በኩል ማድነቅ እፈልጋለሁ፣ appreciate ነው የማደርገው ብያለሁ፣ አደንቃለሁ። የማደንቅበት መነሻ ከነበረበት ሁኔታ አሁን ተነስቶ ይሄን ያህል ትንሽ እንኳ ርቀት ወደፊት መምጣት መቻል appreciate የሚደረግ ነው በእሱ ባሳለፈው ሁኔታ። ምክንያቱም በጣም አሳፋሪ፣ እጅግ በጣም አሸማቃቂ ሁኔታ ውስጥ ነው የነበረው። ይሄንን ታሪክ ይዞ ሰው ጉድጓድ ውስጥ ነው የሚደበቅ የነበረ። ጭራሽ ከሰው ፊት ሰው ፊት ታይቶ መታየት ራሱ የሚያሳፍር ነው። በእንዲህ አይነት ሁኔታ አልፈ ስለዚህ ደፍሮ በቃ እኔ ቅጣትም ካለ ጥፋት ካለ ልጠየቅ፣ ግን ሀገር የማዳን እድል ይሰጠኝ ብሎ ማለቱ በዛ ነው appreciate የማደርገው መድፈሩ። አሁንም በርካታ ነገሮች የማይናገራቸው ነገሮች እንዳሉ ይታወቃል። ስለሚያሳፍሩ ነው። ደፍሮ መናገር አይችልም። ብዙ ጭቃ ውስጥ ነው ያስገባው ሰውየው። እሱን በጣም ስላሳሳተው እጅግ በጣም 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 መጥፎ ነገሮችን ስላሰራ ገዱ አሁን ይሄን ያህል ድፍረት አግኝቶ ራሱ ትንሽ እንደው መተንፈሱ appreciate ነው የሚደረገው። ነገር ግን መናገር የማይችላቸው የሚፈራቸው ነገሮች አሁንም አሉ እየተናገራቸው ያይደለ። ስለዚህ ከስነ ልቦና አንጻር ስታይ አንደኛው ፋኖዎቹም ከሚዲያ የጠፋውን እሱ ባለፈውም ሰነድ ጽፎ ድል ልነጥቅ ነው ለፋኖ የፋኖን ትግል ልጠልፍ ነው፣ ድል ልነጥቅ ነው፣ ልነጥቅ እንትን ስለተቃረበ የሚል አስተያየቶች እና ዘመቻዎች ሲካሄዱ ነበረ። እንግዲህ የፋኖ ትግል ዙሪያ ያሉ ኃይሎች በጣም አስቸጋሪ ኃይሎች ናቸው። ባህሪያቸው፣ አመለካከታቸው በጣም አስቸጋሪ ናቸው። ከዚህ አንጻር እንግዲህ የፋኖ ኃይሎች ከሚያደርሱት ጫና በመነሳት እሳቸውም እንትን ብሎ ነበረ፣ ጠፍቶ ነበር ከሚዲያ because ከመጣና ጥቃት ከደረሰበት አንዳንዴ ዝም ማለት ይሻላል በሚል ነው። አሁን I think ጋዜጠኛው አግባብቷቸው ያስፈልጋል፣ እናንተ forward መምጣት ግድ ያስፈልጋል በሚል እንትን ያለ ይመስለኛል። አንዳንድ ሙከራዎችን እያደረገ እንደሆነ ይሰማል። ውጭ ላይ ከሌሎች አካላት ጋር ለመገናኘትም ጥረት እያደረገ እንደሆነ ይታወቃል። በአጠቃላይ በኢትዮጵያ ችግር እንደዚሁም በፋኖ ትግል አንዳንድ ከውጭ አካላት መንግስታት ጋር ለመገናኘት ጥረት
ያዕቆብ አለ?
ፋኖ
ተመለስክ ያዕቆብ?
አለ እኮ፣ እኔ አልጠፋም። Sorry, okay። እና እንግዲህ ፋኖ የሚባለው አካል መደገፍም አስቸጋሪ ነው፣ መተቸትም አስቸጋሪ ነው፣ መቃወምም አስቸጋሪ ነው። በጣም አስቸጋሪ ነው። ስለዚህ ለዛ ነው ግራ ገብቷቸዋል። አሁን በርካታ አቅም ያላቸው ሰዎች ይህንን የፋኖን ትግል ቢፈልጉ እንኳ፣ መደገፍ ቢፈልጉ፣ የሆነ ነገር ማገዝ ቢፈልጉ የማይችሉበት ሁኔታ ነው ያለው። ምክንያቱም አስቸጋሪ ነው፣ በእሾህ የታጠረ ስለሆነ ማለት ነው። በጣም በአደገኛ እሾህ የታጠረ ትግል ስለሆነ እሳቸው ከዛ አንጻር ነው ትንሽ ትችትም ገጥሟቸው ነበረ፣ የሚያቀርባቸውም አልነበረም። ከዚህ ነው እንትን ያደረጉት የቆዩት የሚል እምነት ነው ያለኝ እኔ። ዞሮ ዞሮ አሁን መጥተዋል። ድጋሚ እንግዲህ ተከስተው ሀሳባቸውን ሰንዝረዋል እና ይቺ ትንሽ እንትን መናገራቸው ለወደፊት የሚታይ እንዳለ ሆኖ ያጠፉት ጥፋት ከማንም እጅግ በጣም አሳፋሪ ነው ብያለሁ። ስለሚያሳፍርም ጭምር ነው። እሳቸው ደፍረው መምጣታቸው ነው እንጂ ብዙዎች ጠፍተዋል። አሁን ከእሳቸው በታች ስልጣን የነበራቸው ሰዎች፣ የብልጽግናው አካል የነበሩ አካላት ዛሬ ወጥተው ድምፃቸውን ተቀብሮ እንትናቸውን ቀብሮ ነው ያሉት። የት እንዳለ አይታወቅም። ይሄም እንትን ነው፣ በቃ በጣም መጥፎ ነው የተደረገው ነገር፣ የተሰራው ስራ ሁሉ በጣም አሳፋሪ ነው። አሁን እዛ ጋር ብልጽግና ሰፈር ያሉ ሰዎች ደግሞ ወደፊት በጣም በእጥፍ በእጥፍ ነው፣ እጅግ በብዙ እጥፍ የሚያሳፍር ተግባር ነው እየተፈጸመ ያለው ወደ ህሊናቸው ሲመለሱ ማለት ነው። ሰው ያነሷቸው ነጥቦችን ባለፈውም እንትን ብያለው፣ የማይነካቸው ነገሮች እንዳሉ ብለን ነበረ። የፋኖን አነሳስ ነው፣ ያው እኛም የምንለው አይነት ነው። ድንገት ነው፣ ከታች ወደ ላይ ነው። ትክክል ነው። Bottom up አነሳስ ነው እየተነሳው። ይሄም መሰብሰብ አስቸጋሪ እንደሆነ ይሄን ነው የተናገሩት። እንግዲህ ያሉበት ውስጣዊ ሁኔታዎች ወደ አንድነት መምጣቱ በጣም አስቸጋሪ ስለሆነ ብዙ መጠበቅ እንደማያስፈልግ፣ ነገር ግን ሊመጣ እንደሚችል ያው ያለ እንትን እንደሆነ ተናግረዋል እና የትግሉን ፍትሐዊነትም አስረድተዋል። ከዛ የትግሉ ስለ ትግራይ ጦርነትም ይቅርታ ጠይቅ የሚሉኝ ሰዎች ትክክል ናቸው ብሎ ነው የተናገሩት። ይቅርታ ጠይቅ የሚሉኝ ሰዎች ትክክል ናቸው። ነገር ግን እሳቸው ራሳቸው በራሳቸው ተነሳሽነት ነው ይቅርታ መጠየቅ። ባለፈው በጽሁፍ ላይ የኢትዮጵያ ሕዝብን ነው ይቅርታ የጠየቁት። የኢትዮጵያ ሕዝብን ይቅርታ ጠይቃለሁ ብለዋል። የአማራ ሕዝብን ይቅርታ ጠይቃለሁ ብለዋል በባለፈው ሰነዳቸው። አሁን የትግራይ ሕዝብን ይቅርታ ጠይቃለህ ወይ ሲባሉ ከኢትዮጵያ ሕዝብ ጋር ነው የጠየቅኩት። Already እዛው included ነው፣ የተካተተ ነው። ምናልባት አሁን ደግሞ የባሰ የጋራ ጠላት ስለገጠመን በአንድ ላይ ልንተባበር የሚያስገድድ የህልውና አደጋ ስለገጠመን አሁን አንድ ላይ መተባበር ግድ ይልና ከዛ በኋላ እንግዲህ ማን የበለጠ አጠፋ የሚለውን እንደገና የምናጣራ ጊዜ ይመጣል የሚል አግባብ ነው የገለጹት። ይሄ በፍጹም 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 ይሄ ከእሳቸው የማይጠበቅ እጅግ እነ ፕሮፌሰር መሳይ ምን አደረጉ? ፕሮፌሰር መሳይ የሚባሉት ምንም ያልሰሩ ልህቃን ናቸው። እነሱ አሁን ጦርነቱን በእንትን በመደገፋቸው ነው፣ እንደ አንድ ምሁር በመደገፋቸው ነው ውሳኔ ውስጥ ያሉ፣ ደግፈዋል። ስለዚህ ተጸጽተዋል። ጥላቻ ሸፍኖን ነው ያደረግነው ብለዋል። ተጸጽተዋል። ስለዚህ ገዱ ውሳኔ የሰጠ፣ ሴራ ውስጥ የነበረ፣ ያሰረ፣ ግጥሞችን የጻፈ፣ ያደራጀ፣ ኃይል የቀሰቀሰ፣ እጅግ በጣም ግንባር ቀደም የሆነ ሰው ከማንም አስቀድሞ ይቅርታ መጠየቅ አለበት። እንኳን የትግራይ ሕዝብ በጅምላ በሚዲያ ሳይሆን መቀሌ ተገኝቶ ታየ ደንዳ እንዳደረገው፣ ታየ ደንዳ አጋጣሚውን ሲያገኝ ሄዶ በጣም ተጸጽቻለሁ ይቅርታ ብሎ በመቀሌ እንደጠየቀ እንደዛ ነው ማድረግ ያለበት። የሚጠበቀው እንደዛ ነው። Direct address ማድረግ አለበት። ቀጥታ በሌላ ሸፋፍኖ እንደዛ አይነት ነገር ወደፊት እናጣራለን፣ አሁን ደግሞ በጋራ አንድ እንትን እንበል የሚለው ነገር አያስኬድም። እሱ አያስኬድም። ይሄ ዝም ብሎ ነው። አሁንም ቢሆን እንደዚህ አይነት የግርድፍ በላይ ከላይ ላይ በግርድፍ መሄድ የትም አያራምድም፣ የትም አያራምድም፣ ተገቢም አልነበረም። ያንም ቢሆን እንደዚሁ አይነት መሸፋፈን ነው የነበረው ይሄን ችግር ያመጣው። ስለዚህ ይሄ ተገቢ አይደለም። የሚፈራቸው ነገሮች አሉ ያልኩት እዛ አካባቢ ነው። ይሄንን ይፈራል። የማይናገራቸው ነገሮች አሉ። ለዛ ነው። ስለዚህ ገዱ አሁን አልተናገረም። ይሄንን እንዴት በጦርነቱ እንደተሳተፈ መናገር ይፈራል። ስለዚህ ሽፍን አድርጎ የጋራ ጠላት አሁን ደግሞ ገጥሞናል። Well መጀመሪያ ላይ እንዴት አድርገህ መካስ አለብህ እኮ፣ ያኛውን ሳትክስ። በገዱ ምክንያት ነው ዛሬ አሁን ምዕራብ ትግራይ ላይ የዘር ማጽዳት የተፈጸመው በነገዱ ቅስቀሳ ነው። ይህም በግልጽ ልነገረው ይገባል። ምናልባት ገዱ ይህንን ፕሮግራም የሚከታተል ከሆነ በግልጽ ልነገረው ይገባል። በገዱ ምክንያት ነው በምዕራብ ትግራይ ዘር ማጽዳት የተካሄደ። በሚሊዮኖች ዜጎች የተፈናቀሉት በገዱ ምክንያት ነው፣ በገዱ ቅስቀሳ ነው። ደመቀ ዘውዱ አሁን የገዱ እንትን ነው፣ አጋር ነው ወይስ አይደለም? እዛ ጋር ያለው ይህንን define ማድረግ አለበት መጀመሪያ። ገዱ ከነደመቀ ዘውዱ ጋር፣ ከነ ማነው ደምሌ የሚባል፣ ይሄ እሸተ ደምሌ የሚባለው ከነኛ ጋር ያለው ግንኙነት ምንድን ነው? ወይ የታሰበ ግንኙነት ምንድን ነው? ተቆራርጧል? Clear መደረግ አለበት። እነኛን ሳይቆራረጥ አሁን ግማሽ ብልጽግና፣ እነኚህ ብልጽግና ናቸው። ስለዚህ በዛ ያንን ፍሬ ደግሞ በአንድ እጅ እየጠበቅ በአንድ እጅ ደግሞ አይ እንትን እንበል የሚባል ነገር አያስኬድም። ስለዚህ ይቅርታ ከሆነ ከልብ ከልብ በቅንነት፣ እንዲያውም የቀሰቀሳችሁኝ ሰዎች ትክክል ናችሁ፣ ስህተት አልሰራችሁም፣ ይቅርታ እንድጠይቅ የቀሰቀሳችሁኝ የሚለው ነገር አገላለጽ ራሱ ከባድ ነው። እንደዛ አይደለም፣ መጠየቅ አልነበረበትም። ራሱ ለምንድን ነው ይቅርታ ጠይቅ ተብሎ እንደገና የሚጠየቅ እሱ? ለምን በራሱ ተነሳሽነት ለምንድን ነው በዚህ አጋጣሚ? እኔ አሁን በጣም ብዙ ሰዎችን አደንቃለሁ። ለምሳሌ ባለፈው አሁን ዳንኤል ሺበሺ የሚባል ፖለቲከኛ ከሞገስ ዘውዱ ጋር በነበረው ቆይታ ማንም ሳይጠየቅ ነው ይቅርታ፣ በጣም ነው ይቅርታ ጠይቃለሁ ያለው። ጥፋት ነበረ፣ እንደዛ ነው የጠየቀው። እነ ሞገስም በተደጋጋሚ ራሳቸው በጣም በርካታ ሰዎች ይቅርታ እየጠየቁ ናቸው። ገዱ ግን አሁንም ልቡ አሁንም በጣም እንትን ነው። ይሄንን ይዘህ፣ ይሄ አይነት ልብ ይዘህ ሁለት ህዝቦች ይተባበሩ ማለት ደግሞ ሌላ በሽታ ነው። መተባበር የጋራ ጠላት ገጥሟቸዋል። ምንም ጥያቄ የለው፣ ምንም ጥያቄ የለውም። እኛም በተደጋጋሚ ስንል ነው የኖርነው፣ አዲስ ነገር አይደለም። በጋራ የእነሱን መጥፋት የሚፈልግ ኃይል አለ በደንብ። ግን አንተ ሳትክስ የተፈናቀሉት ሳይመለሱ እንደገና ከእኔ ጋር ተባበሩና አሁን ጠላት ከእሱ ጋር ሆኜ እናንተን የወጋሁት ኃይል አሁን እኔ ላይ መጥቷል፣ እኔ ላይ ተነስቷል እና ኑና ተባበሩ፣ ከእኔ ላይ እንመልስ የሚል ደግሞ በጣም እንትን አስቸጋሪ ነው፣ አስቸጋሪ ነው። መጀመሪያ ለምንድን ነው ይሄን ኃይል እንደዚህ እንትን ያደረከው? ሰው ይቅርታ መጠየቅ ይገባዋል። ይሄ በጣም ጉድለት ነው። እኔ expect አድርጌም ነበር። መጀመሪያ ላይም ተናግሬ ያለው መጀመሪያ ቀን እስኪ ምን እንደሚል ሁለተኛ ቀን ላይ ሰማዋለሁ ብዬ ነበረ። ልክ እንደጠበቅኩት ሸፋፍኖ ነው ለማለፍ የሞከረው። አሁን ይሄ የኢህአዴግ ዘመን ካድሬነት ነገሮችን ሸፋፍኖ እኔ ጋም ጥፋት አለ፣ እኛ ጋር እናንተ ጋም ጥፋት አለ ብሎ responsibility ለሁሉም በመስጠት ተጠያቂን ማጥፋት፣ መሀል ላይ ተጠያቂን ማጥፋት አካሄድ መሆን የለበትም። ይሄ አያስኬድም። ይሄ individually እኔ ነኝ ያጠፋሁት ካለ እኔ ነኝ ያጠፋሁት እንጂ እነሱም ካጠፉ እኔም ካጠፋው ይጣራና ምናምን የሚባል ነገር ይሄ በጣም እንትንን ያጠፋ ነው፣ አገር ያጠፋ ስልት ስለሆነ ማለት ነው። ባለፈው አስተዳደር አገር ያጠፋ ስልት ስለሆነ አሁንም ያችን መተው አለበት። የአብዮታዊ ዴሞክራሲ ውስጥ የነበረ ስልት ነው። በጋራ ነው እንትን ያልነው ያጠፋ ነው። እኔ አጥፍቻለሁ፣ እነሱም አጥፍቶ ከሆነ ይጣራል። እንደዚህ አይነት ነገር ተገቢ አይደለም። ይሄ አሁን individual responsibility ምንድን ነው ነው። ስለዚህ ይሄንን እንትን ማድረግ አለበት ገዱ። ይሄን አላነሳም። የትግራይ ጦርነት ጋር ተያይዞ ጉድለት እንዳለ እኔ በደንብ ነው እንትን ያልኩት፣ ባለፈው የጠበኩት ነው። ስለ አማራና ኦሮሞ ይሄ ስርዓቱ የኦሮሞ ነኝ እንደሚል ትክክል ነው። እሱ ጋር ስርዓቱ የኦሮሞ ነኝ ብሎ እንደሚነግድ ነገር ግን ለኦሮሞ እንደማይሰራ እና የኢትዮጵያ የፋኖ ትግል ከኢትዮጵያ ሕዝብ ትግል ጋር መቀናጀት አለበት በሚል ያስቀመጠው ነገር በጣም ትክክል ነው። የፋኖ ትግል እኛም ሁል ጊዜ እንደምንለው ፋኖ አሁን አንድ አስተያየት ቅድም እኔ ስመለከት ነበረ። በእርግጥ ይሄ የእንትና አስተያየትም የፋኖ ደጋፊ አስተያየትም አይመስልም። ድል ለፋኖ ብሎ ይጽፋል፣ ግን የፋኖ ደጋፊ አይመስልም ይሄን አይነት አስተያየት የሚሰጥ ሰው። ምክንያቱም ፋኖ ከሌላ ኢትዮጵያዊ ኃይል ጋር እስካልተባበረ ድረስ፣ እንግዲህ ፋኖ የምንለው ኃይል ኃይል ከሆነ ማለት ነው፣ እኔ ኃይል ነው ብዬ አሁን confidence ሙሉ 100% confidence የለኝም። ራሱን አንድ ማድረግ ያልቻለ፣ የጠራ ዓላማ የሌለው፣ ለምን እንደሚታገል ገና መልክ መስያዝ ያልቻለ ኃይል እንደ አንድ እንትን መውሰድ ገና ለዛ ስላልደረሰ ነው። እንግዲህ ይህንን ምናልባት ይሄ እንትን የማይል ኃይል ሰው ሊኖር ይችላል፣ ደስ የማይለው ሰው ሊኖር ይችላል። ግን ሀቁ ይሄ ነው። አንድ ምንድን ነው እሱ ነው አሁን ለአቅመ ትብብር መድረስ ያልቻለ፣ ለአቅመ ትብብር ለአቅመ አጋርነት መድረስ ያልቻለ ገና ትንሽ ነው። ገና በጣም ትንሽ ነው። እጅግ በጣም ልጅ ነው። በጣም የፋኖ ትግል እና የፋኖ እንትን በጣም ልጅ ነው። ስለዚህ አሁን የፋኖ የሚባለው ኃይል እንኳ ትንሽ ወደ ለአቅመ ትብብር ከደረሰ እና ለትብብር በሚመች መልኩ፣ ማለት በሚመች፣ ዝም ብሎ እኮ እንትን ስላለም አይደለም። የሚመች እንትን አለው ወይ፣ ይዘት ቅርጽ አለው ወይ ለትብብር፣ ያ ታይቶ ነው ከዛ በኋላ ትብብር የሚደረግ እንጂ ዝም ብሎም አይደለም። አላማ ብዙ ነገሮች ይገመገማሉ። ከዛ በኋላ ነው እንትን ሊፈጠር የሚችለው። So ይሄንን ከእንትን ጋር ካልተቀናጀ፣ ከሌላ ኢትዮጵያዊ ኃይል ጋር ካልተቀናጀ በስተቀር፣ በተለይ አሁን ብዙ መሻሻሎችን እያየን ነው። Of course ከአንዳንድ ፕሮፓጋንዳዎች አንጻር ብዙ መሻሻል እየተመለከትኩ ነው እኔ። ቢያንስ አሁን ለኦሮሞ ያለው በፊት ኦሮሞማ የሚባሉ አገላለጾች፣ ሁሉንም ኦሮሞ ሸኔ ነው ብሎ፣ ሁሉንም ኦሮሞ ኦነግ ነው ብሎ መፈረጅ፣ ጥላቻ በጥላቻ የተሞላ አደገኛ፣ በቃ አደገኛ አደገኛ፣ በተለይ ደጋፊው ዘንድ ያለ አሁን 450 ዓመት ትርክት፣ የ450 ዓመት ታሪክ አለ። ይሄንን በፊት ባለርስት ነበርን 450 ዓመት በፊት እና ኦሮሞ ከዛ መጥቶ ነው እኛን ያፈናቀለ፣ ስለዚህ ርስታችንን መመለስ አለብን፣ ኦሮሞን ወደ ኬንያ መመለስ አለብን የሚሉ በጣም በቃ የወደቁና እዚህ የወደቁ፣ በቃ የወደቁ፣ መቼም ቢሆን ሽያጭ ገዢ የማይኖራቸው ኋላ ቀር አመለካከቶችን እንደዚህ አይነት በዛ የታጨቀ በዛ እንትን ያለ ስለሆነ እነኚህን ነገሮች ምናልባት ታጥቦ ከመጣ፣ ከእነኚህ አይነት ቆሻሻ አመለካከቶች ታጥቦ መነሳት ከቻለ፣ ፋኖ ትግል ከነኚህ ታጥቦ መነሳት ከቻለ እና ለሌሎች ህዝቦች ስጋት መሆኑ አለመሆኑን ማረጋገጥ ከቻለ፣ ማረጋገጫ መስጠት ከቻለ እና ለአቅመ ትብብር ከደረሰ ከዚያ በኋላ ብቻ ነው እንትን ሊል የሚችለው፣ ሊቀናጅ የሚችለው። ለአማራ ህዝብም ተስፋ የሚሆነው ከዛ በኋላ ነው። አሁን በዚህ አይነት ቅርጽ በዚህ አይነት ሁኔታ የአማራ ህዝብም ተስፋ አይሆንም። ረባሽ ይሆናል፣ በደንብ አድርጎ ረባሽ ይሆናል። ምን ችግር አለው? አዎ ክልሉን በደንብ አድርጎ ከእንትን መቀማት ይችላል። ሁልጊዜ እንደምንለው ከብልጽግናው ስርዓት ክልሉን መቀማት ይችላል። ክልሉን አሁንም ብልጽግና እያስተዳደረ አይደለም። ነገር ግን እስካላስተካከለ ደግሞ በሂደት ህዝቡ የራሱን እርምጃ ሁሉ ሊወስድ ይችላል። በሂደት አስቸጋሪ ሁኔታ ሊፈጠር ይችላል ማለት ነው። ህዝቡ በመከራ መኖር ስለማይችል እስከ መጨረሻ ሰው ክልሉን ከእንትን መቀማት ይችላል። Ungovernable ማድረግ ይችላል at most። ነገር ግን ከዛ ባሻገር አንድ ነገር ሊያደርግ አይችልም። የህዝቡን መከራ ያብሳል እንጂ ከክልሉ ውጭ የሚኖረውን ህዝብ መከራ ይጨምር ይሆናል እንጂ ምንም የሚያደርገው ነገር አይኖርም። ስለዚህ ገዱ አሁን ከሌላ ኢትዮጵያዊ እንትን ጋር መተሳሰር አለበት ያለውን ነገር ትክክል ነው፣ ትክክል ነው። ነገር ግን የፋኖ ዓላማ አንድ ያነሳው ነገር ገዱ በደንብ እንትን ያለው የዓላማ አንድነት ያስፈልጋል ነው ያለው። አሁንም ይሄ ነገር የዓላማ አንድነት ገና አለመፈጠሩን ነው ያነሳው። በጣም ትክክል ነው። ባለፈውም ኢንጂነር ሙሉጌታ ዘለቀ ሰነድ ሁሉ ጽፎ ምንድን ነው እየተደረገ ያለው የዓላማ አንድነት የሌለ፣ ካልተቀናጀ በስተቀር መከራ ማርዘም እንጂ የሚያመጣው ውጤት የለም ብሎ የተናገረው ነገር ትክክል ነው። ገዱም ደግሞታል። የዓላማ አንድነት ያስፈልጋል። አሁን የቱ ይቅደም ነው ለፋኖ ፈተና የሆነው። ዓላማውን አንድ ለማድረግ በሚሞክር ሰዓት ወይ እርስ በርስ ያባላዋል። ዓላማ መጀመሪያ ግልጽ ስላይደለ፣ ስለዚህ እርስ በርስ ተባልቶ መጥፋትም ሊከሰት ይችላል። ዓላማን ለማዋሃድ በሚደረግ ጥረት ዓላማ አንድ ከሆነ አንድነት ማምጣት በጣም ቀላል ነው። አሁን ከዓላማ በፊት አንድነት ቢመጣ ራሱ ያለ ዓላማ አንድነት ዝም ብሎ የሰዎች አንድነት፣ ዝም ብሎ የዝም ብሎ አንድነት መሰባሰብ ዓላማው አንድ ሳይሆን ቢመጣ ነገ መበተንም ያው ነው፣ ይበተናል። ዓላማው አንድ ስላይደለ፣ ግቡ አንድ ስላይደለ ይበተናል ማለት ነው። ዓላማው አንድ እስካልሆነ ድረስ ግን ዓላማውን አንድ ማድረግ ፋኖንም ራሱ ሊያጠፋው ይችላል፣ በራሱ ጊዜ ማለት ነው። ከውስጥ ሊያጠፋው ይችላል። ዓላማው በጣም አስቸጋሪ ሊሆን ስለሚችል፣ ብዙ አይነት እንትኖች ስላሉ፣ የተመጠነ ዓላማ ስለሌለው፣ በጣም ከእንትን በላይ የሚሰፋ ነው። አንዳንዱ ከኢትዮጵያ በላይም የሚሰፋ ዓላማ ጭምር ያለ ይመስላል ስታይ በጣም አስቸጋሪ ዓላማዎች አሉ። አሁን ይሄ ርስት ብሎ በየቦታ እንግዲህ ርስት የሚባል ቋንቋ የሚጠቀም ይሄን ዓላማ አድርጎ ከተነሳ already ሞቷል ማለት ነው። ሞቷል፣ dead ነው፣ dead on arrival። በቃ ምንም ሌላ ነገር ማንሳትም አይቻልም። ከዚያ በኋላ ፋኖ ርስቴ ምናምን የሚል አጀንዳ ውስጥ ከገባ period እንትኑ እዚያ ጋር ያበቃል። በቃ አለቀ። እንደ ስጋት ይታያል፣ ትርጉሙም አይኖረውም በማንኛውም ቦታ ማለት ነው። ይሄ fact ስለሆነ ነው፣ እንትን ስለሆነ ነው የምንናገረው ማለት ነው። ሌሎቹ ሊፈሩ ይችላሉ። አሁን ደጋፊዎቹ ምናምን እንደዚህ እነ ገዱም አሁን ያውቃሉ፣ ገዱ ገብቶታል። ግን ይሄንን ግልጽ መናገር አይፈልግም። ይብሰል እያለ ነው። ከበሰለ በኋላ አስተያየት ሊሰጥ ይችላል። እነሱ ናቸው መጀመሪያ ተሳስተው አንድ እንትን ያሉት እና በጣም እኔ መሰረታዊ ነገር ገዱ ያነሳው አንድ ትልቅ ነገር እና እንግዲህ ራሱን ያረመበትም ተደርጎ ሊወሰድ ይችላል። ህዝበኝነት ሀገር አሳጥቶኛል፣ ሆይ ሆይታ ሆይ ሆይታና ህዝበኝነት ሀገር አሳጥቶናል ያለው ነገር በጣም መሰረታዊና ትልቅ ትልቅ እውነት ነው። ትልቅ እውነት ነው። ይሄ ትልቅ መገለጥ ነው። ትልቅ መገለጥ ነው። በጣም ትልቅ ማስተዋል ነው ይሄንን መናገሩ። ምክንያቱም ኢትዮጵያ አሁን ያለችው ኢትዮጵያ አሁን የብልጽግናው ስርዓት የጎበዝ አለቆች ስርዓት ነው። የጎበዝ አለቆች ስርዓት ነው። የሰፈር ነገስታት ስርዓት ነው የብልጽግናው ስርዓት። በትክክል በመንግስትነት አምኖ በህግና በስርዓት የመጣ ሳይሆን በየቦታው በነበረው እንቅስቃሴ ወደፊት ተገፍቶ የመጣ የጎበዝ አለቃ ነው ዛሬ እንትን የሆነው፣ king maker የሆነው በየቦታው። ወይ ራሱ king ነው ወይ king maker ነው፣ ወይ ነግሷል ወይ አንጋሽ ነው በየቦታ ያለ በየቦታው። ወይ ደግሞ እዛ ኢህአዴግ ውስጥ የነበረው አካል ተገዝቷል ለዛ ለጎበዝ አለቃ በየአካባቢው ወይ ለጎበዝ አለቃው አጎብድዷል። ያ ነው የሆነው። ትክክለኛ የገለጹት ነገር ሀገር አሳጥቶኛል ያሉት ይሄ ነው። የብልጽግናው ስርዓት የጎበዝ አለቆች ስብስብ ነው፣ ወይ ደግሞ ለጎበዝ አለቆች የሚያጎበድዱ አካላት ስብስብ ነው። እንደየቦታው ሊለያይ ይችላል። ከዞን ዞን፣ ከክልል ከክልል ሊለያይ ይችላል። የጎበዝ አለቆች የበላይ ካልሆኑና ሹመት ላይ ከሌሉ ከጀርባ ሆነው እነሱ ናቸው የሚያሽከረክሩት። የድሮቹን የኢህአዴግ እንትን የነበሩትን ሙሉ በሙሉ ጠምዝዘው ማለት ነው። ድሮ በመርህ ነበር የሚገዛ፣ አሁን ግን በጎበዝ አለቃ ፍላጎት ነው። ይሄ በየቦታው ያለ reality ነው። በቃ በየቦታው ያለ አሁን ብልጽግና ነኝ ይላል ከላይ፣ ብልጽግና አይደለም። ሰው state capture ስላደረገ ነው። State ኡን ስለያዘ ለጥቅም ስል የመንግስት ስልጣን ስለያዘ እየተጠቀመ ስለሆነ ነው ብልጽግና ብልጽግና የሚጫወተው ከብልጽግና ጋር ያለ የሚመስለው እንጂ እውነትም እንትን ሆኖ አይደለም። ብልጽግና አባል ሆኖ አይደለም። ለጥቅም ነው። መንግስትን capture ስላደረገ ያ ማለት ስለጨበጠ ነው። የተጨበጠ መንግስት ነው ማለት ነው። ብልጽግና የተጨበጠ ነው። Already በሰዎች ጭብጥ ውስጥ ያለ ነው። ጭብጥ ውስጥ ያለ ነው። ስለዚህ ከዚህ አንጻር እሳቸው አሁን ያሉት ሆይ ሆይታ ህዝበኝነት ሀገር አሳጥቶኛል ያሉት እውነትም ነው የመሰከሩት ማለት ነው። ከልባቸው የተናገሩት ይሄንን ሆይ ሆይታ ሀገር አሳጥቶኛል ትልቅ ነው። በረከት ስምዖን የተናገረውን ነገር አምነዋል። ዛሬ እየወሰኑ ያሉት በምክር ቤት እነ ገዱ ነበር ሲያስወስን የነበረው። እንግዲህ ገዱ ነበረ ሲያስወስን የነበረው ያን በረከት ስምዖን ይሄን ስናገር ገዱ እዛ ውስጥ ነበረ። እነ ገዱ አሁን ያነ ሲወስኑት የነበረው ነገ መልሶ እነሱን ይበላል ብሎ ነበረ በረከት ስምዖን። ይሄ ህዝበኝነት፣ ይሄ መንጋ ፍትህ፣ የመንጋ ውሳኔ የሚያደርጉት ነገር እነሱን ይበላል ብሎ ነበረ። መጣ፣ ገዱ መሰከረ። ገዱ መሰከረ። ስለዚህ አሁን ከዚህ መማር አለብን ነው ያለው። ከዚህ መማር አለብን። በፍጹም በማንኛውም እንቅስቃሴ ውስጥ እንደዚህ አይነት የህዝበኝነት የሆይ ሆይታ ነገር መቅረት አለበት ያለው ለፋኖችም ይሄን ነው መከረው። አንድነት ስታመጡ ያው አንዳንድ ዝም ብሎ ወደፊት በጫና ብቻ ሆይ ሆይታ ብቻ አንድነት ፍጠሩ ስለተባለ ብቻ ሌላም ግፊት ስላለ ብቻ ሳይሆን በትክክል በዓላማ እና ከውስጥ ምንጭ ፍላጎት መሆን አለበት ብሎ ነው የመከራቸው። ይሄ በጣም ትክክል ነው። ለኢትዮጵያም የሚጠቅመው ይሄ ነው። ህዝበኝነት አጠቃላይ ጠቅላይ ሚኒስትሩ ህዝበኛ ነው ብለዋል። ያ ምን አዲስ ነገር አለው? መጀመሪያም የታወቀ ነው፣ የታወቀ ነው። ህዝበኛ ነው ጠቅላይ ሚኒስትሩ።
በሆይ ሆይታ ነው የሚያምነው። አጨብጭቡልኝ ነው የሚለው። ዛሬም ቢሆን አሁን ደቡብ እየሄደ ህዝብ አስወጥታችሁ ትንሽ አብቹ አብይ አብይ ይበልልኝ መንገድ ላይ ተሰልፎ የሚያስብል ነው። በግድ ምን ይደረግ፣ እንደዛ ነው። ጭብጨባ ካልተጨበጨበ እንግዲህ እንትኑ አይነሳም። ምንድን ነው እንግዲህ የሚሰፍርበት እንትን አለ አይደል? ከላይ እሱ አይነሳም ማለት ነው። ስለዚህ ገዱ የተናገራቸው ነገሮች ከህዝበኝነት አንጻር it's በጣም እኔ ተመችቶኛል። ተጸጽቷል እና እንዴት ህዝበኝነቱ ጦርነት እንዴት እንዳመጣ ያን ህዝበኛ ሆኖ ገዱ ህዝበኛ ሆኖ ወልዲያ ላይ ሄዶ የተናገራቸው ነገሮች ቅስቀሳ፣ ግጥም፣ አሁን ገጹን ሄዶ ፌስቡክ ገጹን እንደገና ሲያይ ያዝናል። የህዝበኝነት ውጤት ናቸው እነዛ ያን ስለጥፋቸው የነበሩት ነገሮች የህዝበኝነት መገለጫ ናቸው። የገዱ ገጽ ላይ ያሉት ማለት ነው። በእርግጥ ትልቅ ሰው ናቸው። እኛ አሁን በዚህ እንትናችን እንድናገር ያደረገን ሁኔታው ነው እንጂ በእድሜም በምንም ከኛ የሚበልጡ ናቸው። በልምድም በጣም እንትን ናቸው። ትልቅ ሰው ናቸው። ዶክተር ናቸው። እንግዲህ ግን ሁኔታው ነው፣ ምንም ማድረግ አይቻልም። ዶክተሮችንም ትንሽ አድርጓል ይሄ ስርዓት መጥቶ ዶክተሮችንም ፕሮፌሰሮችንም በጣም ትናንሽ ነው ያደረጋቸው። በጣም ነው ያሳነሳቸው ሁሉንም። ስለዚህ ለዛ ነው የምንናገረው እና ከእሳቸው ትምህርት እንዲወሰድ ነው። So በጣም እንትን ያሉት ነገር እያነሱት ነገር እኔ በጣም ከአንዳንድ point ኦች አንጻር ጥሩ ነው እና ሌሎችም እንደዛ እንትን ቢያደርጉ ነው። አሁን ከሚደበቁ ሀገር already ጥፋት ላይ ነች። ትክክል ነው። ጃዋርም እንደተናገረ እንግዲህ እኛ እንትን ከምንል ዝም ካልኩ ሀገር እየጠፋ ዝም ካልኩ ዝም ማለት እችላለሁ። ግን ዝም ካልኩ እንዴት ነው የሚሆነው? ማንስ ይናገር ሀገር እየጠፋ እያየሁ የሚል የሞራል ጥያቄ ነው። ስለዚህ ጥፋት ይኖራል። አሁን ከገዱ በላይ ያጠፋ ሰው የለም። ሰውየው ያሳሳተው ሰው የለም ከገዱ በላይ። ሁለት ህዝቦችን ለአማራና ለትግራይ ደም መቃባት ተጠያቂው ከገዱ በላይ ሰው የለም። ስለዚህ ይሄንን እንትን ማለቱ ትክክል ነው። ደፍሮ መምጣቱ፣ አቅም ማግኘቱ፣ የሞራል አቅም አግኝቶ መምጣቱ በጣም encourage የሚደረግ የሚበረታታ ነው። ሌሎችም እንደዚህ ቢመጡ ነው የሚሻለው ከሚደበቁ። ሌላ ሰው አይመጣማ። ሌላ የሚያድን የት አለ? ሌላ የሚያድን የት አለ? በዚህ እንኳ አገር መካስ ይቻላል። ከተጠያቂነትም እኮ እንትን ሊል ይችላል፣ ሊያስተርፍ ይችላል። ሀገር ካዳንክ በኋላ ምናልባት ሰው ይሄን ያህል ለፍቷል ደግሞ እኮ ክሷል ወደሚል ነገር ሁሉ ሊመጣ ይችላል። ይሄ እንትን ነው እና ከዛ መንግስት ጋር ያሉ ብልጽግናንን የሚሉ በአማራ ክልል ያሉ ባለስልጣናትን እንግዲህ ጥሪ አድርጎላቸው ነበረ ገዱ። ያው የምንናገረው ተመሳሳይ ነገር ነው። እነኚህ በጣም ያሳዝናሉ፣ በጣም ያሳዝናሉ። አሁን በአማራ ክልል ብልጽግና የሚባል ፖለቲካ አሳሰብ ነው እንጂ እድር እንትን አይደለም። ማህበራዊ እድር ብለህ የምትመሰረትበት ለማህበራዊ ህይወት ብለህ የምትገባበት እና እንትን አይደለም። ይሄ አሳሰብ ነው፣ እምነት ነው። የፖለቲካ የአሳሰብ እምነት ነው በቃ። ስለዚህ በአማራ ክልል አሁን ብልጽግና የሚባል አስተሳሰብ፣ ብልጽግና የሚባል አስተሳሰብ በአማራ ህዝብ ልብ ውስጥ እንደገና ተመልሶ የፖለቲካ አስተሳሰብ ሆኖ ህይወት ይዘራል ብሎ ማሰብ፣ ይህንን ብሎ ማሰብ እንግዲህ ምናልባት የሞተ እንትን ተነስቶ በአካል የሚሄድ መጠበቅ ማለት ነው። የሞተ ሰው ተነስቶ በፍጹም የማይታሰብ የማይሆን ነገር ነው። ህዝቡ ቢያንስ ፋኖ ባያሸንፍ ወይም ሌላ ነገር ቢያጣ በራሱ እንትን ይኖራል እንጂ በራሱ mechanism እንጂ ብልጽግናን እንደ አማራጭ አይቀበልም። በቃ ፈለገ ብቻ ማለት ነው ሌላ ባይኖር እንኳን። ስለዚህ ይሄንን የብልጽግናን ተስፋ አድርገው እንግዲህ አሁንም ስልጣን አለን የሚሉ አካላት እውነት ነው ነገ ይጸጽታቸዋል። በጣም ከባድ ነው፣ ይጸጽታቸዋል። ሰውየው ለማንም አይመለስም፣ ጦርነቱም አይቆምም። ሁለተኛ ደግሞ ታች ያሉ በተለይ እነኛ አሁን ወረዳ ላይ ያሉ አካላት እነኛ አሁን ሰለባ ናቸው። ከፋኖ ይመታሉ፣ ከዛኛው ይመታቸዋል፣ እሱም ይመታቸዋል፣ ያስመታቸዋል፣ ይመታቸዋል። ወረዳ ላይ ያሉትን ፋኖ ይመታቸዋል። እና ከሁለት ያጡ ናቸው የሚሆኑት። ለምንድን ነው እዛ ጋር የምን ስቃይ ነው? የምን ስቃይ ነው? ለነገም ታሪክ የማይሆን ከሆነ ምንድን ነው? የምን ስቃይ ነው? ጥሪ አድርጎላቸዋል። እንግዲህ ከሰሙ እንግዲህ ጥሩ እንትን ይመስላል። እኔ ቆም ብለው ካሰቡ፣ otherwise መጨረሻው የታወቀ ነገር ላይ የግድ እዛ ጋር መቆየት ተገቢ አይደለም እና እኔ እንግዲህ የተመለከትኩት ከእሱ ቃለ ምልልስ አንጻር ይሄንን ነው ያየሁት ከገዱ አንጻር።
እሺ፣ እናመሰግናለን አድማጭ ተመልካቾቻችን።
ሀሳብ አስተያየታችሁን እያደረሳችሁን ያላችሁ እጅግ አድርገን እናመሰግናለን። ዮ ሳሚ፣ ሁላችሁንም እጅግ አድርገን እናመሰግናለን። ቀጣዩ እንግዲህ የመወያያ ርዕሰ ጉዳያችን የሚሆነው የአነጋጋሪው ፖለቲከኛ ጀዋር መሐመድን ወቅታዊ ሁኔታዎች የተመለከተ ይሆናል። ወደሱ ከማለፋችን በፊት እንግዲህ ጥቂት ቆይታ አድርገን እንመለሳለን።